የዓለማችን ግዙፎቹና የማይታመን ገንዘብ ያላቸው ባንኮች። የመጀመሪያው ዘመናዊ ባንክ በሀገረ ስኮትላንድ ሄነሪ ዱንካን በተባለ ግለሰብ በ1810 ዓመተ ምህረት ተቋቁሟል። ከዛ በኋላ የባንክ እድገት በፍጥነት በመጨመሩ የአፍሪካ የመጀመሪያው ባንክ በሀገረ ናይጄሪያ በ1894 ዓመተ ምህረት ተቋቁሟል። ባንኩን ያቋቋሙት እንግሊዞች ሲሆኑ ስሙም Bank of British West Africa ይባላል። ከዛ በኋላ በርካታ የአፍሪካ ሀገራት ባንኮችን ማቋቋም ችለዋል። ሀገረ መንግስታትም የባንክ ጥቅምን ካዩ በኋላ እንደ ሀገር በመንግስት የሚዘወሩ በርካታ ባንኮችን ማቋቋም ችለዋል። ያቋቋሟቸው ባንኮችም አሁን ላይ እድገታቸው ቢሊየን ብሎም ትሪሊየን ዶላሮችን እያንቀሳቀሰ ይገኛል። ለመሆኑ በዚህ ጊዜ የዓለማችን ሀብታም ባንኮች የትኞቹ ናቸው? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ የማይታመን ገንዘብ ያላቸውን ትልልቅ ባንኮች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አንደኛ፣ Industrial and Commercial Bank of China ምድር ላይ ወደር ያልተገኘለት ግዙፍ ባንክ ነው። ባንኩ የተቋቋመው በ1984 ከዛሬ 40 ዓመት በፊት በቻይና መንግስት ሲሆን የተመሰረተውም በቻይና ያለውን ንግድ መቆጣጠር ታሳቢ በማድረግ ነው። ታዲያ ባንኩ ከተቋቋመ በኋላ የመጀመሪያውን የውጭ ቅርንጫፍ የከፈተው በ1993 በሀገረ ሲንጋፖር ነበር። በመቀጠልም በፍጥነት ወደ ተለያዩ አውሮፓ ሀገራት በመስፋት እድገቱን አፋጥኗል። ባንኩ እስከ 2006 ዓመተ ምህረት የነበሩት ደንበኞች በአጠቃላይ 2.5 ሚሊዮን ብቻ ነበሩ። ነገር ግን በአጭር ዓመታት ባንኩ ደንበኞቹን ወደ 150 ሚሊዮን በማድረስ በ2012 ዓመተ ምህረት ከዓለም ግዙፍ ባንኮች መካከል የመጀመሪያው መሆን ችሏል። ይኸውም ይህ ባንክ አሁን ላይ አጠቃላይ ሀብቱ ከ6.1 ትሪሊዮን ዶላር በልጧል። ይህም ለብዙ ባንኮች ቅዠት የሆነ ነው። በአጠቃላይ ባንኩ ከ435 ሺህ የበለጡ ሰራተኞችን ቀጥሮ እያሰራ ይገኛል። በዓመት የሚያገኘው ገቢም አሁን ላይ ወደ 43 ቢሊዮን ዶላር ደርሷል። ይህ ማለት ባንኩ በአንድ ዓመት የሚያገኘው ገቢ ከኢትዮጵያ የዓመት በጀት በ3 እጥፍ የበለጠ ነው። ICBC በ40 ዓመታት ውስጥ ብቻ ይህንን ማሳካቱ አሁን ድረስ ለምዕራባውያኑ ያልተፈታ ህልም ሆኖባቸዋል። ሁለተኛ፣ Agricultural Bank of China ወይንም AG Bank በመባል ይጠራል። ምድር ላይ ሀብታም ከተባሉ ባንኮች መካከል AG በሁለተኛ ደረጃ ላይ ይገኛል። የተመሰረተው በ1951 ዓመተ ምህረት በሀገረ ቻይና ቤጂንግ ከተማ ውስጥ በቻይና መንግስት ነው። ባንኩ ከተመሰረተ 72 ዓመታትን እያሳለፈ ሲሆን በርከት ያሉ ቅርንጫፎችንም በአውሮፓና አሜሪካ ውስጥ ከፍቶ በመስራት ላይ ነው። AG በአጠቃላይ የቅርንጫፎቹ ብዛት አሁን ላይ 24,000 ደርሰዋል። በእነዚህ ቅርንጫፎች ውስጥም 468,000 የሚጠጉ ሰራተኞችን ቀጥሮ እያሰራ ይገኛል። ይህ ባንክ ሌላው አስገራሚ ነገሩ የደንበኞቹ ብዛት ነው። AG አሁን ላይ 322 ሚሊዮን የሚጠጉ ደንበኞችን ይዟል። ይህ ለበርካታ ባንኮች የማይታመንና እጅን ባፍ ላይ የሚያስጭን ነው። ታዲያ AG ከዚህ ሁሉ ደንበኞቹ ብርን የሚሰበስብ ሲሆን አሁን ላይ የባንኩ አጠቃላይ ሀብትም ከ3.4 ትሪሊየን ዶላር በልጧል። ይህም ዓለም ላይ ሀብታም ከተባሉ ባንኮች ውስጥ ዋነኛው እንዲሆን አድርጎታል። በተጨማሪም ባንኩ በአጠቃላይ በዓመት ውስጥ 36 ቢሊዮን ዶላር ያክል ትርፍን ያገኛል። ይህ የአፍሪካ ባንኮች ተሰብስበው ከሚያተርፉት ገንዘብ የበለጠ ነው። በዚህም ከዓለም ግዙፍ ባንኮች መካከል በሁለተኛ ደረጃ ላይ እንዲቀመጥ ሆኗል። ሶስተኛ፣ China Construction Bank ወይንም CCB በመባል ይጠራል። ቻይና አሉኝ ከምትላቸውና ዓለም ላይ ግዙፍ ከሆኑ ባንኮች መካከል ይህ ባንክ በሶስተኛ ደረጃ ላይ ተቀምጧል። ባንኩ የተመሰረተው በ1954 ዓመተ ምህረት በቻይና መንግስት ሲሆን እስከ ቅርብ ጊዜ ድረስም ብዙም የማይታወቅና ከዓለም ትልልቅ ባንኮች ቁጥር ውስጥ የማይገባ ነበር። ነገር ግን CCB በአጭር ጊዜ ውስጥ ባደረገው ለውጥ ከቻይና በመውጣት ኒውዮርክ፣ ቶኪዮ፣ ለንደን፣ ባርሴሎናን ጨምሮ ዓለም ላይ ከ20 የሚበልጡ ትልልቅ ከተሞች ላይ የባንኩን ቅርንጫፍ በመክፈት ዓለም አቀፍ ተደራሽ መሆን ችሏል። አሁን ላይ CCB በአጠቃላይ ያሉት የቅርንጫፎች ብዛት ከ16,000 በልጧል። በውስጡም የያዛቸው ሰራተኞች ቁጥር ከ346,000 ይልቃሉ። ይህ ብቻ ሳይሆን ባንኩ በአጠቃላይ ከ121 ሚሊዮን የበለጡ ቋሚ ደንበኞችን ይዟል። ይህም የአውሮፓና አሜሪካ ባንኮች እንዳይወዳደሩት አድርጓቸዋል። ከደንበኞቹ ብዛት የተነሳም ሀብቱ እጅጉን ያደገ ሲሆን አሁን ላይም አጠቃላይ ሀብቱ ከ3.3 ትሪሊየን ዶላር በልጧል። ይህ ለምዕራባውያን ቅዠት የሆነ ሀብት ነው። ባንኩ በዓመት የሚያገኘው ትርፍም ከ37 ቢሊዮን ዶላር በልጧል።
ይህ ትርፍ የአውሮፓ ባንኮች ከሚያንቀሳቅሱት ገንዘብ ጋር የሚወዳደር ነው። በዚህም ባንኩ ዓለም ላይ ወደር ካልተገኘላቸው ባንኮች መካከል ከግንባር ቀደሞቹ ጋር ተመድቧል። አራተኛ፣ ባንክ ኦፍ ቻይና። ከዓለም ትልልቅ ባንኮች መካከል በአራተኛ ደረጃ ላይ የተቀመጠው በቻይና መንግስት የሚዘወረው ቢኦሲ ወይንም ባንክ ኦፍ ቻይና የተባለው ግዙፍ ባንክ ነው። ቢኦሲ የተመሰረተው በ1905 ዓ.ም. ሲሆን ስሙም ዳኪንግ ባንክ ይባል ነበር። ነገር ግን የቻይና መንግስት በ1912 የባንኩን ስም ወደ ባንክ ኦፍ ቻይና ቀይሮታል። የባንኩ ዋና ቢሮ በሀገረ ቻይና ቤጂንግ ከተማ ውስጥ የሚገኝ ሲሆን በሀገረ ቻይና ከሚገኙ ትልልቅ አበዳሪ ባንኮች መካከልም በሁለተኛ ደረጃ ላይ ተቀምጧል። በርካታ ቅርንጫፎችን በመክፈት ከሚታወቁ ባንኮች መካከል አንዱ ሲሆን ይኸውም ባንክ ኦፍ ቻይና በአጠቃላይ 31 የሚሆኑ ሀገራት ላይ ቅርንጫፎቹን ከፍቶ በመስራት ላይ ይገኛል። በአጠቃላይም የቅርንጫፎቹ ቁጥር ከ15,000 እንደሚበልጥ ይነገርለታል። የባንኩ አጠቃላይ የደንበኞች ቁጥርም አሁን ላይ ከ100 ሚሊዮን ተሻግሯል። ከደንበኞቹ ጋር በመሆንም ባንክ ኦፍ ቻይና 3 ትሪሊዮን ዶላር የሚጠጋ ሀብትን ማፍራት ችሏል። ይህም ባንኩ ዓለም ላይ ካሉ ትልልቅ ባንኮች መካከል በአራተኛ ደረጃ ላይ እንዲቀመጥ ያደርገዋል። በዓመት የሚያገኘው ትርፍም አሁን ላይ ከ33 ቢሊዮን ዶላር ተሻግሯል። ይህ ማለት ባንኩ የሚያገኘው ትርፍ ኢትዮጵያ በዓመት ከምታስገባው የውጭ ኢንቨስትመንት ገቢ በ8 እጥፍ የበለጠ ነው። ባንክ ኦፍ ቻይና በአጠቃላይም 306,000 ሰራተኞችን ቀጥሮ በማሰራት ላይ የሚገኝ ግዙፍ ባንክ ነው። አምስተኛ፣ ጄፒ ሞርጋን ቼዝ። ይህ ግዙፍ ባንክ መቀመጫውን በአሜሪካዊቷ ከተማ ኒውዮርክ ያደረገ ከዓለም ትልልቅ ባንኮች መካከልም በአምስተኛ ደረጃ ላይ የሚመደብ ግዙፍ ተቋም ነው። ባንኩ የተመሰረተው በ2000 ሲሆን የአንድ ትልቅ ተቋምና የሶስት ትልልቅ ባንኮች ጥምረት ይህንን ግዙፍ ባንክ ሊመሰርተው ችሏል። እነዚህ ግዙፍ ተቋማትም ባንክ ኦፍ ማንሃታን፣ ኬሚካል ባንክ፣ ቼዝ ናሽናል ባንክ እና ጄፒ ሞርጋን አክሲዮን ማህበር ናቸው። ታዲያ እነዚህ በራሳቸው ሲንቀሳቀሱ የነበሩ ግዙፍ ተቋማት ዓለም ላይ ተወዳዳሪ የሆነን ባንክ ለመገንባት በማሰብ የተቀላቀሉ ሲሆን ሀሳባቸውም ሰምሮ ከዓለም አምስተኛ፣ ከአሜሪካ ደግሞ ቀዳሚ የሆነውን ባንክ መመስረት ችለዋል። ይህ ባንክ የአሜሪካን ኢኮኖሚ ከሚዘውሩ ባንኮች መካከል ዋነኛው ሲሆን በተለይም በቅርቡ እያሳየ የመጣው እድገት ለብዙዎች ግርምትን ፈጥሮባቸዋል። ይህ ባንክ ከአፍሪካና ከተወሰኑ ኤዥያ ሀገራት ውጪ በአብዛኛው ዓለም ቅርንጫፉን ከፍቶ እየሰራ የሚገኝ ነው። ጄፒ ሞርጋን በሚያስገርም መልኩ አሁን ላይ አጠቃላይ የቅርንጫፎቹ ብዛት ከ5000 የሚበልጡ አድርጓቸዋል። በዚህም ዓለም ላይ ተወዳዳሪ ከተባሉ ግዙፍ ባንኮች መካከል አንዱ እንዲሆን አድርጎታል። ከዚህ በተጨማሪ ይህ ባንክ በስራ ላይ ባሳለፋቸው ዓመታት 80 ሚሊዮን የሚጠጉ ደንበኞችን ማፍራት የቻለ ነው። በአጠቃላይም ይህ ባንክ ከ306 ሺህ የበለጡ ሰራተኞችን ዓለም ላይ ቀጥሮ በማሰራት ላይ ይገኛል። ታዲያ ጄፒ ሞርጋን ከዚህ ሁሉ ስራው እስካሁን ድረስ ከ3 ትሪሊዮን ዶላር የበለጠ ሀብትን ማፍራት የቻለ ነው። ታዲያ ከዚህ ሁሉ የሚያስገርመው የዚህ ባንክ የዓመት ትርፉ ነው። የባንኩ የዓመት ትርፉ የተጋነነና ባንኮች ሊደርሱበት የማይችል ነው። ይኸውም ጄፒ ሞርጋን የዓመት ገቢው ከ158 ቢሊዮን ዶላር ይበልጣል። ይህ እጅጉን አስደንጋጭ የሆነ ነው። ታዲያ አሜሪካ በዚህ ባንክ ምክንያት ከቻይና ቀጥላ ዓለም ላይ ባንኮቿ ተጽዕኖ ፈጣሪ መሆን ችለዋል። ከጄፒ ሞርጋን በመቀጠልም ባንክ ኦፍ አሜሪካን ጨምሮ አሜሪካ ሌሎች ባንኮቿ ዓለም ላይ ተጽዕኖ ፈጣሪዎች ናቸው። ታዲያ እነዚህ አምስት ባንኮች ዓለም ላይ የዓለምን ኢኮኖሚ እየዘወሩ ይገኛሉ። ብዙዎቹም በእነዚህ ባንኮች ይገረማሉ። ውድ የዜና አዲስ ተከታታዮች፣ ለዛሬው የያዝኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።